ይህንን ፕሮግራም ስናዘጋጅ የመጀመሪያው ቀደም ሲል እንደተገለጸው ጀነራል ለገሰ ተፈራን እንዴት እናመስግነው በሚል በቅን መንፈስ የተጀመረ ነው። ያ ጀግና ሀገራችን ጣር ላይ በነበረችበት ሰዓት ከጓዶቹ ጋር ሆነው የሶማሊያን አውሮፕላን አየር ላይ እያስቀረ ለብዙ ኢትዮጵያውያን አንገት ቀና ብሎ መሄድ በር የከፈተ ጀግና ነበር። በአሜሪካን ሀገር ያለው የኑሮ ሁኔታ ስናይ ጀግናችን ባዶ ቤት ውስጥ ተቀምጦ ማየት ህመም ነበር። በዚህ መንፈስ ተሰባስበን የመጀመሪያውን ዝግጅት አደረግን። ከዛ በኋላ በተከታታይ እንደተባለው ሶስት ጊዜ ለማድረግ ችለናል። ይህን በምናደርግበት ጊዜ የተለያዩ አስተያየቶች፣ የተለያዩ ተቃውሞዎች፣ የተለያዩ ጥያቄዎች ተነስተዋል። በመጀመሪያ የሚነሳው እነማን ናችሁ የሚል ነው። ምኖቹ? እኛ የምንጠይቀው ነው። ይሄን የምታዘጋጁት? አዎ፣ በየትኛውም ሀገር፣ በዓለም ላይ በየትኛውም ሀገር አሜሪካ ቪየትናም ሄደው ተዋግተዋል። ጦርነቱ ከጊዜ በኋላ ልክ አይደለም ተብሏል። በቪየትናም የሞቱት የአሜሪካ ወታደሮች ግን ዛሬም ጀግኖች ናቸው። በመካከለኛው ምስራቅ በኢራቅ ውጊያ የተካሄደው ትክክል አይደለም ብለው ፖለቲከኞች ይተነትናሉ። ወታደሮቹ ግን ልክ ነበሩ። የአገር ጉዳይ ተረክበው ነው የሄዱት። የኢትዮጵያ ሰራዊት የተሰለፈው፣ የማለው፣ የሞተው፣ አካሉ የጎደለው ስለ ኢትዮጵያ ሲባል ነውና እስከ መጨረሻው ክብር ይገባዋል። ዛሬም ይህን ጥያቄ ለሚያነሱ ደርግ ማለት 120 ከሰራዊቱ የወጡ መኮንኖች ናቸው። እነዚህ የኢትዮጵያን ሰራዊት አይወክሉም። ከሰራዊቱ ወጡ እንጂ። የኢትዮጵያ ሰራዊት ፈቃደኛ ሆኖ ሌሎቻችን የምንሳሳትን ነፍስ ፊት ለፊት ለመስጠት ፈቃደኛ ሆኖ ግንባር ላይ የተገኘ ነው። አንድም በዚህ ሰራዊት ሊያፍር የሚገባ ኢትዮጵያዊ ሊኖር አይገባም ነው የምለው። ምክንያቱን እነግራችኋለሁ። ለአንድ ወታደር ድንበር ቅርብ ነው። ለዛ ድንበር፣ በዛ ድንበር በኩል ልጆቹን አሻግሮ አሜሪካ መላክ ይችል ነበር። ከዛ ይልቅ ራሱ ድንበር ላይ ቀርቶ ልጆቹን ሜዳ ላይ ነው የበተነው የኢትዮጵያ ሰራዊት። ይሄ ወደድንም ጠላንም ለእኔ የሚታየኝ እውነት ይሄ ነው። ላለፈው 26 ዓመት አንድም ቀን ስለ ሞታቸው ክብር ተሰጥቷቸው አያውቅም። የሞቱት ግን ስለ ኢትዮጵያ ነበር። ለንግድ አልሄዱም። የማንንም ነዳጅ ለመስረቅ አልሄዱም። የማንንም ማዕድን ለማውጣት አልሄዱም። በኢትዮጵያ ስም ምላችሁ ድንበር አስከብሩ ተብለው ነው የሄዱት። ተበትነው ለማኝ ሲሆኑ ከንፈር ነው የመጠጥነው። ይሄ እልህ ነው አነሳስቶን ያ ሰራዊት ክብር ይገባዋል ብለን ይህን ፕሮግራም የጀመርነው። ስለዚህ ለምትጠይቁ፣ ማናችሁ ለምትሉ፣ እኛ ነን። ክብር ሊሰጠው ለሚገባው ሰራዊት ምንም ሳይኖረን ቅን ልቦናና ቅን ሀሳብ ይዘን የተነሳን ኢትዮጵያውያኖች ነን ያዘጋጀነው። ይህን ደግሞ በህገ መንግስት ወይም ደግሞ notarize ተደርጎ በሚሰጥ ደብዳቤ ሳይሆን ከልብ በሚወጣ ኢትዮጵያዊ ስሜት ነው የምናደርገው። ሊያስቆመን የሚችል ደግሞ አንድም ኃይል የለም። ይህን እውነት መንገር እፈልጋለሁ። ስለዚህ በኢትዮጵያ ሰራዊት ውስጥ ሀገር ብላችሁ፣ ህዝብ ብላችሁ፣ ቀኝ እጃችሁን አውጥታችሁ፣ ሰንደቅ ዓላማ ስር ተንበርክካችሁ ምላችሁ፣ አካላችሁ የጎደለ፣ ህይወታችሁ ያለፈ፣ ሜዳ ላይ የተበተናችሁ፣ ልጆቻችሁ አንገታችሁን የደፉባችሁ በሙሉ እንደ አንድ ዜጋ፣ እኔ እንደ አንድ ዜጋ ይቅርታ ጠይቃችኋለሁ። ላደረጋችሁልን ሁሉ ግን አመሰግናለሁ። የመጀመሪያው ተሸላሚያችን ብርጋዴር ጄኔራል አሸናፊ ገብረ ጻዲቅ፣ የጀግናው አየር ኃይል ባልደረባ፣ በአየር ለአየር ውጊያ ሶማሊያን አንገት ያስደፋ ጀግና ብርጋዴር ጄኔራል አሸናፊ ገብረ ጻዲቅ ወደ መድረኩ ባካችሁ በጭብጨባ ተቀበሉልን።
ብርጋዴር ጀነራል አሸናፊ የተሸለሙት በጊዜው ያበሯት የነበረችውን F-5E የተሰኘችውን ከነ tail number ዋ ዲዛይን ተደርጎ ነው። ያ መራራ ወቅት ኢትዮጵያ በጠላቷ ስር ትወድቃለች ተብሎ ዓለም በሚያይበት ሰዓት በአጭር ጊዜ በጥቂት ጀግና ፓይለቶች የሶማሊያን ወረራ ያከሸፉ ታላቅ ፓይለት ናቸው። እንደገና አጨብጭቡላቸው። ቀጥለው የሚሸለሙት የጀግናው አየር ኃይል ባልደረባ ኮሎኔል ብርሃኑ ውብነህ። ኮሎኔል ብርሃኑ በምስራቁ ዘመቻ በተለይም የሶማሊያን ሜካናይዝድ ጦር በመበታተን ኢትዮጵያን ለአሸናፊነት ያበቁ ጀግና ፓይለት ናቸው። ኮሎኔል ብርሃኑ ውብነህ በጭብጨባ ተቀበሉልን። የኮሎኔል ብርሃኑም ሽልማት እንደዚሁ F-5AA እና በ air to ground የሶማሊያን ጦር ያደባዩ ጀግና ፓይለት ናቸው። አጨብጭቡላቸው እንደገና። በኢትዮጵያ ታሪክ ውስጥ ሁለት ታላላቅ ኢንስቲትዩት በመመስረት የ special force ና የበረራ ደህንነትን፣ ከዛም አልፎ በኢትዮጵያ ታሪክ ሁሉም ጄኔራሎች፣ ሁሉም ኮሎኔሎች፣ ሁሉም መኮንኖች የሚስማሙባቸው ጀግና፣ ያስተማርኩትን ሆኜ እገኛለሁ በማለት በናቅፋ ግንባር ራሳቸውን የሰዉት ጀግናው ኮሎኔል ካሳ ገብረ ማርያም ልጅ ዶክተር ስንታየው ካሳ ወደ መድረኩ። ዶክተር ስንታየው ካሳ፣ ሁላችንም ደስተኛ ነን ስላየንሽ፣ የዚህን ጀግና ታሪክ ስላቆየሽልን። በመቀጠል በናቅፋ ውጊያ በከበባ ላይ የነበረውን ሰራዊት ለማስለቀቅ የተመደበውን የአየር ወለድ ጦር ወደ ቦታው ለማድረስ በነበረው የአየር ሁኔታ መዛባት መውረድ በማይቻልበት ቦታ በዓለም አቀፍ ሕግ የተከለከለውን ብቻውን በመዝለል በጠላት የጥይት ሩምታ ውስጥ አልፎ ጓዶቹን ለመሬት በአንድ በኩል እየተዋጋ በአንድ በኩል አቅጣጫ እየጠቆመ ጀግኖችን ከሞት የታደገው 50 አለቃ ገረመው ኃይለማርያም የአየር ወለዱ ጀግና፣ የእሱ ወንድም በመካከላችን የሚገኙት አቶ ገነሜ ኃይለማርያም ወደ መድረኩ እንዲመጡ እንጠይቃለን። 50 አለቃ ገረመው በሕይወት ሲሰዋ ልጁ የ1 ዓመት ልጅ ነበረች። አባቷን የማየት እድል አልነበራትም። ታሪኩን የማቆየት ግን የእያንዳንዳችን ግዴታ ነው ወንድሞቼ፣ እና ክብር ለ50 አለቃ ገረመው ኃይለማርያም። ቀጥሎ የማቀርብላችሁ በአካል ዛሬ ባይገኙም ሜጀር ጄኔራል መስፍን ገብረቃል ይባላሉ። ሜጀር ጄኔራል መስፍን ገብረቃል የኢትዮጵያ ሰራዊት ባልደረባ ከመሆናቸውም በላይ ዛሬ እንደሚባለው ሳይሆን የኢትዮጵያ ሰራዊት የኢትዮጵያ ምልክት ነበር። ከኤርትራ ጀምሮ እስከ ታችኛው የኢትዮጵያ ክልል ድረስ ሁሉም ዜጎች የተሳተፉበት፣ እኚህ ጀግና ኤርትራዊ ትውልዳቸው፣ ሕይወታቸው ግን ኢትዮጵያዊ፣ ዛሬ በሕይወት የሚገኙ የኢትዮጵያ symbol የሆኑት ጄኔራል መስፍን ገብረቃል ሊገኙ ባይችልም ተወካያቸው ሻለቃ ዳዊት ወልደ ጊዮርጊስ እዚህ ድረስ በመምጣት ሽልማቱ እንዲቀበሉልን በአክብሮት እንጠይቃለን። በጭብጨባ ተቀበሉልኝ። ጄኔራል መስፍን ገብረቃል ይህንን ቪዲዮ ወይም ይህን ሁኔታ እየተከታተሉ ከሆነ በኢትዮጵያዊነቶ ጸንተው እስከ መጨረሻው ድረስ ቆመዋልና ኢትዮጵያ ምን እንደምትመስል ምሳሌ ሆነውናልና ከልብ እናመሰግናለን። ቀጥዬ የማቀርባቸው ሜጀር ጄኔራል መርዳሳ ሌሊሳ ናቸው። እኚህ የ18ኛው ተራራ ክፍለ ጦርን በመምራት ሰራዊቱን እንዳለ ለክብር ሽልማት ያበቁ ጀግና ብልህ መሪ ናቸው። በአጋጣሚ ዛሬ በመካከላችን ባይገኙም የኢትዮጵያዊነት ምልክት ናቸውና መጽሐፋቸው እንኳን እኔና ኢትዮጵያዊነቴን ነው የሚያሳየው። ለእኚህ ጀግና ተወካያቸው ሻምበል ካሳሁን ወደ መድረኩ በመምጣት ሽልማቱን እንድትወስድ እንጠይቃለሁ። ጀግናው ሜጀር ጄኔራል መርዳሳ ሌሊሳ የመሩት ኢትዮጵያውያንን ሁሉ ነውና የዛ ሰራዊት ምስል ናቸውና እናመሰግናቸዋለን። ከ26 ዓመት በፊት ኢትዮጵያ ባህሯን የሚቀዝፉ፣ ድንበሯን የሚጠብቁ፣ በነጭም በሰማያዊም ያጌጡ የኢትዮጵያ ባህር ኃይል አባሎች ነበሯት። እነዚህ ጀግኖች ዛሬ የለም። ኢትዮጵያ ባህር የላትም። ባህሯ እንዲኖር ግን እስከ መጨረሻው ደቂቃ ድረስ ሕይወት እየከፈሉ ቀይ ባህርን በደማቸው ቀይ አድርገው አልፈዋል። የነዚህ ጀግና የኢትዮጵያ ሰራዊት አባሎች በሁሉም ኢትዮጵያዊ ስም ሞታችሁ ከንቱ አይደለም፣ መስዋዕትነታችሁ ፍሬ አላፈራም አንልም፣ ምልክቶቻችን ናችሁ በማለት ዛሬ ለመላው የባህር ኃይል አባሎች ተወካያቸው እዚህ በመካከላችን የሚገኙት ኮሞዶር ተሾመ የቀድሞ ባህር ኃይል ባልደረባ ሽልማቱ እንዲቀበሉልን በአክብሮት እንጠይቃለን። ኮሞዶር ወደ መድረኩ በጭብጨባ ተቀበሉልን። በመላው ዓለም ያላችሁ የቀድሞ ባህር ኃይል አባሎች ለከፈላችሁት መስዋዕትነት ለኢትዮጵያ ታሪክ፣ ለኢትዮጵያ ሕዝብ እርስ በርስ በአንድነት እንዲኖር ደማችሁን ከፍላችሁ ኢትዮጵያን አቆይታችኋልና ክብር ይገባችኋል። በዚህ መድረክ ላይ የምትገኙ እናንተ ጀግኖች እንግዶቻችን፣ ዛሬ እናንተን ስናመሰግን በመላው ዓለም በመላው ኢትዮጵያም ቢሆን አንገታቸውን ደፍተው የነበሩ የኢትዮጵያ ሰራዊት ልጆች ቀና እንዲሉ ምልክት እንድትሆኗቸው ነውና የከፈላችሁት መስዋዕትነት ለሁላችንም ነውና እናመሰግናችኋለን እንላችኋለን ደጋግመን። እንግዶቻችን፣ ጀግኖቻችን ከልብ እናመሰግናለን። እግዚአብሔር ይስጥልን።